ዛሬ መጋቢት 24 2013 ዓ.ም የታላቁ ህዳሴ ግድብ መሰረት የተጣለበት 10ኛ ዓመት ነው። ይህን በሚመለከትም ርዕሰ ብሔር ሳህለወርቅ ዘውዴ የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን በመልእክታቸው አባይ የሀገራችን 2/3 የገጸ ምድር ውሃ ሀብት የሚገኝበት ተፋሰስ መሆኑን በመጠቆም ይህን ሀብታችንን ማልማት ደግሞ ኢትዮጵያውያን የህልውና ጉዳይ ነው ብለዋል። ግድቡ ሁሉም ኢትዮጵያውያን ተስፋቸውን ያሳደሩበት ሀብት መሆኑንና አሁን ዝግጅቱ ሁለተኛውን የውሃ ሙሌት ለማከናወን እንደሆነ የተናገሩት ርዕሰ ብሔሯ ይህም የውሃ ኃይልን በመጠቀም ህዝባችንን ከድህነት ለማውጣትና የተሻለ ኑሮ ለመምራት እንዲችል ወሳኝ ሚና የሚጫወት መሆኑን ተናግረዋል። አባይን በፍትሐዊነት የመጠቀም ጉዳይ የህይወትና የሉዓላዊነት ክብር ጉዳይ እንደሆነም በማመላከት ለጎረቤት ሀገራትም ተፋሰሱን በፍትሐዊነትና በምክንያታዊነት በጋራ እንጠቀም ስትል ኢትዮጵያ ዳግም ጥሪ ታቀርባለች ብለዋል። ያለንበት ወቅት በጋራ መቆምና አንድነታችንን ማሳየት የግድ የሚልበት ነው ያሉት ርዕሰ ብሔር ሳህለወርቅ ባሳለፍናቸው ዓመታት ለታላቁ ህዳሴ ግድብ የታየው የህዝቡ ተሳትፎና ንቅናቄ አሁንም ተጠናክሮ መቀጠል እንዳለበት በማህበራዊ ትስስር ገጽ ባስተላለፉት መልእክት አሳስበዋል። ከዚሁ ጉዳይ ጋር በተያያዘ ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ፍትሐዊ ተጠቃሚነቷን አስጠብቃ የምትዘልቅና በታችኛው ተፋሰስ ሀገራት ዘንድ የሚንጸባረቁ ፍላጎቶችን በሰላምና በድርድር የመፍታት አቋሟ የጸና ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናግረዋል። አቶ ደመቀ የታላቁ ህዳሴ ግድብ ግንባታ መሰረት የተጣለበትን 10ኛ ዓመት አስመልክተው ባስተላለፉት የእንኳን አደረሳችሁ መልእክታቸው ለግድባችን ስኬትና ለሀገራችን ሉዓላዊነት ከመቼውም ጊዜ በላይ ተባብረን የምንንቀሳቀስበት ታሪካዊ ወቅት ላይ እንገኛለን ማለታቸው ተገልጿል። ሀገራችን በሁለት አቅጣጫ ፈተናዎች እየገጠሟት ነው ያሉት ምክትል ጠቅላይ ሚኒስትሩ በአንድ በኩል የከፋ የሉዓላዊነት ጥቃት በመፈጸም ሀገራችንን ለአደጋ ተጋላጭ ከማድረግ ጀምሮ ዜጎችን በማንነታቸው መጨፍጨፍ፣ ማፈናቀል፣ ተረጋግተው በሰላም እንዳይኖሩ በማድረግ ከውጭ እየመጣ ያለውን ጫና በአንድ ልብ ሆነው እንዳይመክቱ እየተደረገ ነው ብለዋል። በሌላ በኩል ደግሞ በውጭ ያሉ ኃይሎች የተለያዩ ስልቶችን በመጠቀም የኢትዮጵያን የእውነት መንገድና የፍትህ ጥያቄ በማዛባት ርብርብ ከማድረጋቸውም በላይ የውስጥ ብጥብጦችን ዋነኛ የውጊያ አውድ አድርገው በስፋት እየተንቀሳቀሱ ይገኛሉ ሲሉ በመግለጫቸው አስፍረዋል። በመሆኑም ሀገራችን በራሷ አቅም፣ በራሷ ሉዓላዊ ግዛት፣ በራሷ ሀብት የተፈጥሮ ጸጋዋን ለሕዝብ ጥቅም እንዲውል ማድረግ የሌሎችንም ፍላጎት ታሳቢ በማድረግ የምታደርገውን የፍትሐዊነት እንቅስቃሴ ወደ ጎን በመተው ያልተገባ ጫና መፍጠርና ለዘመናት የነበረው ኢፍትሐዊ ስርዓት እንዲቀጥል ማድረግ ተቀባይነት እንደሌለው አመላክተዋል። ከዚሁ ከታላቁ ህዳሴ ግድብ ዜና ሳንወጣ የኢትዮጵያ ግብጽና ሱዳን ሚኒስትሮች የፊታችን ቅዳሜ በኮንጎ ኪንሻሳ ተገናኝተው ለ3 ቀናት የሚዘልቅ የህዳሴ ግድብ ድርድር እንደሚያካሂዱ ተገልጿል። ስብሰባውን የሚመሩትም የወቅቱ የአፍሪካ ህብረት ሊቀመንበር ፕሬዚዳንት ፊሊክስ ቲሼኬዲ ሲሆኑ የስብሰባውን መካሄድ ማረጋገጫ የሰጠውም የኮንጎ ዲሞክራቲክ ሪፐብሊክ የውጭ ጉዳይ ሚኒስቴር እንደሆነ እንዲሁም በስብሰባው ላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመትም እንደሚገኙ ተገልጿል። በሌላ በኩል ሰሞኑን የግብፁ ፕሬዝዳንት አልሲሲ በናይል ውሃ ድርሻ ላይ ጠብታ ውሃ አናስነካም ማለታቸው ሰፊ የመገናኛ ብዙኃን ሽፋን አግኝቶ የነበረ ሲሆን ኢትዮጵያ በበኩሏ ቀጣዩ ሁለተኛ ዙር የውሃ ሙሌት የግድቡ ግንባታ አካል በመሆኑ አይቀሬ መሆኑን አረጋግጣለች። ኢትዮጵያ የሁለተኛው ውሃ ሙሌት የሚያርፍበትን መሬት የደን ምንጣሮ ለማካሄድ መዘጋጀቷንም የግብጽ መገናኛ ብዙኃን ትላንት ሲዘግቡ መዋላቸውን ጠቅሶ ዘገባውን ያጠናቀረው ግርማ የከበደ ነው። ታላቁ የህዳሴ ግድብን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ የአዲስ አበባ ከተማ አስተዳደር ለ33ኛው የአፍሪካ ዋንጫ ላለፈው የኢትዮጵያ ብሔራዊ የወንዶች እግር ኳስ ቡድን 5.6 ሚሊዮን ብር በሽልማት አበርክቷል። ዛሬ ጠዋት በወዳጅነት ፓርክ በተካሄደው የሽልማት መርሃ ግብር ለዋና አሰልጣኝ ውበቱ አባተ 200 ሺ ብር፣ ለምክትሎችና ለቋሚ ተሰላፊዎች 150 ሺ ብር እንዲሁም ለተጠባባቂ ተጫዋቾች የ100 ሺ ብር ሽልማት ተበርክቶላቸዋል። በእግር ኳስ በግል የሚመዘገብ ውጤት የለም ያሉት ምክትል ከንቲባ አዳነች አቤቤ ውጤት የሚመጣው ሜዳ ላይ በሚጫወቱት ተጫዋቾች ብቻ ሳይሆን አመራሮች፣ አሰልጣኞች፣ ተጠባባቂዎች፣ ወጌሻዎች፣ የሕክምና ባለሙያዎች፣ አማካሪዎች፣ ደጋፊዎች ወዘተ በአንድነት እንደ አንድ ሆነው ሲሰሩ ብቻ ነው ብለዋል። በጅምሩ የድል ጉዞ አደባባይ ወጥቶ ደስታውን በክብር የገለጸ ሕዝብ አደራውም ከባድ ነው። አደራውን ለመወጣት ከቀደመው የተሻለ ታሪክ ለማስመዝገብ ሩቅ አስባችሁ በትጋት ዓላማችሁን ታሳኩ ዘንድ ልባዊ ምኞቴን እገልጻለሁ ሲሉም ምክትል ከንቲባዋ ተናግረዋል።
ከቦሌ ዓለም አቀፍ አውሮፕላን ማረፊያ ጎሮ የሚወስደው የመንገድ ግንባታ ፕሮጀክት በይፋ ተጀምሯል። መንገዱ 4.9 ኪሎ ሜትር ይረዝማል የተባለ ሲሆን ለግንባታውም 1.6 ቢሊዮን ብር በአዲስ አበባ ከተማ አስተዳደር እንደተመደበለትና የሳይክልና የእግረኛን መንገዶችን አካቶ እንደሚይዝም ተገልጿል። ግንባታውን በ2 ዓመት ጊዜ ለማጠናቀቅ መታሰቡም ታውቋል። በግንባታ ማስጀመሪያ መሰናዶ ላይ ምክትል ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የከተማዋ አመራሮች የተገኙ ሲሆን፣ ምክትል ከንቲባዋ በከተማዋ እስካሁን 20 በመቶውን ብቻ የመንገድ ፍላጎት መሸፈን እንደተቻለ ጠቅሰው ያለውን የመንገድ ችግር ታሳቢ በማድረግ ፍላጎቱን ይበልጥ ለማሟላት ይሰራል ብለዋል።